ተናገሪ እንጂ ምን ይዘጋሻል? እንዴት ጨካኝ ብትሆኝ ነው ያላደረግኩትን አደረገች ብለሽ የምትናገሪው?
ልቀቂኝ! አንቺ ውሻ! አንቺ ችጋራ ምንድን ነው እንደዚህ ያጠገበሽ?
ስትሰድብኝ ስደበድብኝ ልጅነቷ ነው ብዬ ትችሽ ምን አይመለከተኝም። እኔ እስካሁን ለወንድምሽ አዝኜ ነው። እንደ ማንኛውም የቤት ሰራተኛ ሰርቼ መኖር ነው የምፈልገው። የጊዜ ጉዳይ እንጂ ነገ ደግሞ ከአንቺ በላይ የት እንደምደርስ አታውቂም።
አደይ ያዥልኝ እስቲ አንዴ በእናትሽ በጥፊ ላጋጫት ይችን ተንኮለኛ።
ጊዜ የምታደርጊያቸውን ነገሮች የተጠነቀቅሽ ብታደርጊ መልካም ነው። መጥቶ እኔን ማቀፉ ለምን አስፈለገ?
ናፍቀኸኝ እኮ ነው። አልናፈኩም?
ከደቂቃ በፊት እኮ አብረን ነበርን።
እና ይቺ ሊዱ እያለች መች አገኘሁ?
አንዳንድ ጊዜ በጣም ግራ ታጋብኛለሽ ፍቅር።
ለምንድን ነው ግራ የሚያጋቡ? አደይ እንደማትሆን ስታውቅ ተመልሰ ወደ እኔ እንደምትመጣ አውቃለሁ።
እንደዚህ ያልሽ ተስፋ እንዳታደርጊ ፍቅር። ከአንቺ ጋር መቼም አልሆንም። እሺ?
ለምን?
ይኸውልሽ የነገርኩሽን ነገር ድጋሚ እንደነግርሽ አትጠብቂ። ከተናገርኩሽ በጣም ሰብርሻለሁ። ይኸውልሽ ከዚህ በኋላ አጠገቤ እንዳትሆኝ።
እወዳለሁ እኮ።
እኔ ደግሞ መቼም አልወድሽም ፍቅር። ይህን ነገር ደግሞ አምንሽ መቀበል ካቃተሽ የራስሽ ጉዳይ እሺ።
አደይን ተማምነህ ከሆነ እንደሱ የምታደርገው እሷ ከኪንጎና ከባርኪ ውጭ ሌላ ክረሿ መጥቷል።
ምንድን ነው የምታወሪው?
አሹ ጋር ለምን ይዛ ያልሄደች ይመስላል?
ቆይ ምን ለማለት እየሞከርሽ ነው?
ከአሹ ጋር የፍቅር ግንኙነት ስለነበራቸው ነው አንተንም ሊዱንም ይዛችሁ ማትሄደው እንጂ እኮ ኪንጎና ዳይመንድ እዛው ነው የሚውሉት።
እሰይ ደግ አደረገችሽ። አንቺ በመሰለኝና በደሳለኝ የምትናገሪው ነገር እንዳምንሽ ጠብቀሽ ነው። እንደዛ ከመሰለሽ ደግሞ ተሳስተሻል።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። አደይ እንግዲህ በጣም ተናዳለች። ፍቅር እሷ ይዜ የሄደችው ምግብ ላይ መድኃኒት አድርጋለች። ከአሁኑ ከአሁኑ ይሞታሉ እያለች ስትጠባበቅ ነበር። ለምንድነው ምግቡን የመረሽው? ምክንያቱም ሮማን አልበላችም ነበር። የበላ ግን አሹና አዴ ነበር። ግን ከዛ በኋላ አዴ ጥሩ ስሜት አልተሰማትም። ለምን እንደዚህ ታደርጊያለሽ? ቆይ ይሄን ያህል ክፋት ለምን አስፈለገ? እያለች ስትጮህባት ነበር። ነገር ግን ፍቅር ምንም አላደረኩም። ምክንያቱም ከእሷ ጋር መሄድ ፈልጋ ነበር። እየተደበቀች ነበረ ስትሄድ ነበረ እነ አሹና እነ ሮማንን ለማየት አዴ። ነገር ግን ፍቅር በጣም አምራለች። አዴ ለመጉዳትና እንዲሁም ዴቭ ከእሷ ጋር እንዲሆን እየጣረች ነው። አዴ እንደ ጠላት ነው እየፈለገች ያለችው። አዴን ጠልታ እኔ ውደደኝ እያለችው ዴቭን ለማሳመንና ዴቭ የስለ አዴ መጥፎነት ወይም ደግሞ ስለ አዴ አንዳንድ ነገር ዝም ብላ የሌለ ነገር እያወራች ነው። ነገር ግን ዴቭ ያንቺን ዝባዝንኬ የምሰማበት ጊዜ የለኝም፣ ፍቅር የማይመለከትሽ ነገሮች አትግቢ ብሎ ፍቅርን አመነጫጭቋታል። ከዛ እሷ ግን እጅግ በጣም ደነገጠች። ቆይ ምን ማድረግ አለብኝ? አዴ እንዴት አድርጌ ነው የማስወግዳት እያለች እያሰበችው ነበር። ነገር ግን ዴቭ በጭራሽ ሊወደኝ አልቻለም። ምን ማድረግ እንዳለባት በጣም ተደናግጣና በጣም የምታደርገው ነገር እጅግ ከባድ ሆኗል። ምክንያቱም አዴ ይዛ ሄደችው ምግብ ለመመረዝ ካበቃች ነገ የአዴን ህይወቱን ለማጥፋት ዴቭ እጅግ በጣም ፈርቷል። ነገር ግን ፍቅር አዴ በጭራሽ እንደማትፈራና ድጋሚ እንደዚህ ነገር ማድረግ ካሰብሽ እጆችሽን የምቆርጥልሽ እስካሁን የቆየሁት ወንድምሽ ብዬ ነው፣ እንዲሁም ለህዝብ ብዬ ነው። አንቺ ምን አይነት ሰው ነሽ? ቆይ ይሄን ያህል ክፋት ለምን አስፈለገ? ለምን እንደዚህ ማድረግ ፈለገሽ? ፍቅር ችግርሽ ምንድን ነው? ከኔ እኔ ከዴቭ ጋር አይደለሁም፣ ከዴቭ ጋር አንድ ላይ አይደለሁም። ከኔ ታዲያ ምንድን ነው የምትፈልጊ? ለምን አትይኝ ማለት ነው። በጣም አደይ እያለቀሰችና እንባ እየተናነቃት ነበር። ነገር ግን ፍቅር ደነገጠች። እኔ ከዴቭ ጋር አይደለሁም፣ ከዴቭ ጋር አልሆንኩም። እሱ ካልወደደሽ እኔ ምን ማድረግ እችላለሁ? ቆይ ለምንድን ነው ታሰቃኛለሽ? እኔን የምወዳቸው ሰዎች ለምን ታሰቃያለሽ? አደይ በያት ፍቅር መቼም ክፋትሽን አታቆሚም፣ ታሳፍራለች። እንዴት እንደዚህ ታደርጊያለሽ? ቆይ አንቺ ምን ባረጉ ነው የምትሻለኝ? ምን አይነት ሰው ነሽ? የእውነቴን ነው፣ ቆይ ለእናትሽ ነው የምነግርሽ እያለቻት ሄድም ስጮህባት ነበር። ነገር ግን እሷ አቦነት ዝም በይ ያረግሽን ደግሞ የረሳሁልሽ እንዳይመስልሽ እያለች ስትጫወት አንቺ ጋር ያበደ ነው የሚኖረው። በጣም ነው የምትደብሪኝ ታውቂኛለሽ ፍቅር እያለች ነበር። ዳይመንድ ፍቅርን እጎዳታለሁ፣ በእጅ ሰበብ ትሆናለች። እንዴት እንደዚህ ታደርጊያለች? እንዴት ምግብ ትመርዛለች? እኔ አውቃታለሁ። የሆነ ሴራ አስባ ነበር። ከአዴ ዙረህ ከአዴ ጋር ስትከተላት ነበር። መጀመሪያም አውቄ ነበር እያለ ነበር። ነገር ግን ቆይ እጇን ነው የምሰጣት እያለ ነበር እየጠራ። ዴቭ ደግሞ በጣም ተደንግጧል። አዴን ስለ አዴ ብቻ ነው የማስበው። ነገር ግን ፍቅር ከሱ ጋር እንዲሆን ወይም ደግሞ እሷን እንዲወዳት ትፈልጋለች። አዴ በጣም ተጨንቃለች። ምክንያቱም ፍቅር ይህንን ነገር ካደረገችው ነገ ደግሞ በየት ዴቭ በተኛበት ቦታ እየሄደች ፍቅር ከጎኑ መተኛት ጀመረች። ዴቭ ተኝቶ እያለ እሱ class ትገብና ከዛ ትተኛለች ማለት ነው። ነገር ግን ዴቭ ሲነቃ ፍቅር ምንድነው እዚህ ምትሰሪ እያለ እሷም ድንግጥ ብላ ጥላት ትወጣለች። ከዚህ ውጭልኝ፣ ውጭልኝ እባክሽ ከራቂ ራቂ፣ ምን እያደረግሽ ነው? ምን ትሰራለሽ እኔ ጋር? ቆይ ችግርሽ ምንድን ነው? ከኔ ለምን አትርቅኝም? እንደማልወድሽ ደጋግሜ ነግሬሻለሁ፣ ልቀቅኝና ተነሽ እያላት ሲያመነጫጭቃት ነበር። እሷም በንዴት ጥፋ ተነስታ ወጣች። ዴቭም ቀስ እያለ ተነሳ። ግን አሁንም ቢሆን ዴቭ በጣም ትፈልገዋለች። ምክንያቱም የራሷ ለማድረግ እየጣረች ነው። ነገር ግን ዴቭ በጭራሽ ላያት አይፈልግም። ፍቅር ውጭልኝ፣ ውጭልኝ ደግሜ እዚህ እንዳላይሽ ይላታል። ከዛ በአዴ ጋር ትገናኛለች። ይሄ ሁሉ በአንቺ ምክንያት ነው አዴ፣ አንቺ ማትረቢ፣ አንቺ ተራ ሰራተኛ እያለች አዴ ስትሰድባት ነበር። ቆይ ምን ያደረጉሽ ደግሞ ምን አድርግ ነው የምትይኝ እያለቻት ነበር። ሊሊ ጋ ምን ትየጋያሽ የምትወጪ ነገር ታቆማለሽ፣ አርፈሽ ስራሽን ስሪ። አሹ ወይ ሮማን ስራ እዚህ ጋር ተቀጠርሽ እኮ ዝም ወዲህ ወዲህ እንድትይ አይደለም አርፈሽ ቤት ውስጥ እንድትሰሪ ነው እንጂ አለቻት። አውቃለሁ ስራዬን አክብሬ እሰራለሁ እያለቻት ስትጮህባት ነበር። ነገር ግን ፍቅር በጣም አዴን ተናዳለች። ፍቅር እረፊ፣ ከህይወት በቃ ተይኝ፣ በቃ ተይኝ፣ ስራዬን አስቤ የምሰራ ሰው ነኝ፣ ሕፃን አይደለሁም ተይኝ እያለቻት ስለምናት ነበር። ነገር ግን ፍቅር ሌላ ሴራ እያሴረች ነው። አዴ ግራ ገብቷታል። ምክንያቱም ፍቅር የባሰ ተንኮሏ ጨምሮ የኮሷ ጋር ቢሆንም ባይሆንም እንኳን ፍቅርን ይህንን ተንኮልሽና ይህንን መጥፎነትሽን እኔ በጭራሽ አልወደውም ይላታል። ዴቭ አንተ የኔ ከሆንክ እኔ እቀየራለሁ፣ ምንም ችግር የለውም፣ እኔ ወደ ድሮ እመለሳለሁ። አዴና ዴቭ አብሮ ቁጭ ብሎ እንደ አጋጣሚ እንቅልፍ ወሰዳቸው። ከዛ ፍቅር መጣችና ከዴቭ አጠገብ ራቂ እያልኩሽ ነበር፣ አንቺ ጭራሽ መጥተሽ አጠገቡ ተኛሽ ብላ አናቅቻት አለ። ፍቅር ልቀቃት ልቀቃት እያለ ነበር ዴቭ። አለቃትም ዴቭ እገላታለሁ ጭራሽ እንኳን ራቅ ብዬ ሳስጠነቅቃት እየነገርኳት ጭራሹ መጣ አንተ ጋር ተኛች ሲጥ አድርጌ ነው የምገላት እያለች ቆይ ምን እያልሽ ፍቅር ልቀቂ ተይኝ በቃ ተይኝ ብላ ከዛ አዴ ተናዳ ተነስታ ወጣች። ነገር ግን ፍቅር ምን እያረግሽ ነው? ምን እያረግሽ ነው? እባክሽ ተይ ተይ እያላት ነው። ዴቭ ጥሩ ስሜት ላይ አይደለም። ምክንያቱም ፍቅር የምታደርገው ነገር እጅግ በጣም ያስፈራል። ፍቅር በጣም ተናደደች። ሊዱ ደግሞ ፍቅር ተኝታ እያለች ውሃ በሃይላንድ አምጥታ እላዩ ላይ ደፋች። ከዛ ፍቅር ቪዲዮ record እያደረገቻት ነበር። ውሃን ከደፋቻት በኋላ ማለት ነው። ከዛ ቆይ ምን እያደረግሽ ነው ሊዱ? ያምሻል እንዴ? እብድ ነሽ እንዴ? እንዴት ይህንን ታደርጊያለሽ? እያለቻት ከዛ ውሃ ወሰደቻት። እስቲ ከማድረግሽ በፊት ካደረግኩ በኋላ ምን አድርጉኝ ብለሽ ማሰብ ነበረሽ አለችና ጸጉሯን ያዘችና ውሃ አደረገችበት። ከኔ ጋር ትሳፈጭ ብዬሽ ነበረ ሊዱ ተይኝ ብዬሽ ነበር ከላይ ከዛ ሴት አደረገች አንገቷን አለቀቻት። ፍቅር ያሳመምሽኝ ልቀቂኝ ልቀቂኝ እያለቻት ነበር። ሊዱ መቼም አለቅሽም እኮ ቆይ ምን ለማድረግ የሞከርሽ ነው? እስቲ ንገሪኝ እያለ ዳይመንድ ከዲንጉ ጋር አንድ ላይ ሆኖ እያወሩ ነበር። ፍቅር እንደዛ አይነት ፍቅር በጭራሽ እዚህ ከመጣች በጭራሽ ወደዚህ ዝር እንዳትል አድርጋት እያለ ነበር። ሊዱን በጣም ተጨንቃለች። ምክንያቱም ፍቅር እያደረገችው ያለችው በጣም ከባድ ነው። ሌሎቹን እየመረሽ እኛ ሳንመረስ እንቀራለን ወንድሜ። ፍቅር ግን ምን አይነት እብድ ነች? ቆይ ምን ማለት ነው ድንገት ለምንድን ነው ድንገት የምትስሚ እያለ ናፍቀኝ ነው ዴቭ ናፍቀኝ ነው እያለችው እንደናፈቀችው እየነገረች ነበር። ፍቅር ልቀቅኝ ልቀቅኝ እያላት ነበር። ቆይ ዴቭ እኔ አልናፈኩም እንዴ እያለችው ነበር። መቼም አትናፍቂኝ ታውቂያለሽ፣ አዴን ብቻ ነው የምወደው፣ አዴ ብቻ ነች የምትናፍቀኝ። ፍቅር ራቂኝ፣ እኔ በጭራሽ ላንቺ ምንም አይነት ስሜት የለኝም። ቆይ አይገባሽም እንዴ? እንዴት ብነግርሽ ነው የምገባሽ? እያለ ዴቭ እየጮኸባት ነበር። ነገር ግን ፍቅር አዴ መቼም ያንተ አትሆንም፣ አንድ ቀን ትወደኛለህ፣ መቼም ቢሆን በአንተ ተስፋ አልቆርጥም ትለዋለች። ነገር ግን ሊዱ በጣም ተናዳ ስታየው እንዴት እንደስ እያለችው ነበር። ነገር ግን አዎ እኔም በአደይ በጭራሽ ተስፋ አልቆርጥም፣ ምክንያቱም አደይን አፈቅራታለሁ፣ ያለ እሷ መኖር አልችልም እያለ ነበረ ዴቭ። ቆይ ዴቭ ምን እየሆንኩ ነው? ተረጋጋ ተረጋጋ እያለችው ነበር።